بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የዛሬው ጥያቄ አንድ ሰጋጅ የመጀመሪያውን ተሸሁድ አተሕያቱ ከቀራ በኋላ፣ አፍወን እንደዛ ሳይሆን የሚለው የመጀመሪያውን አተሕያቱ መቅራት ባለበት ቦታ ላይ ረስቶ ተነሳ። ከቆመ በኋላ አስታወሰ። መመለስ ነው የሚኖርበት ወይስ ምን ያደርጋል? ሱጁደ ሰህው ከሆነሳ ከማሰላመት በፊት ነው ወይስ በኋላ ነው የሚያደርገው የሚል ነው። ከቆመ በኋላ ወደዛ መመለስ የለበትም። የመጀመሪያው ተሸሁድ ዑለማዎች ዋጅብ ነው አይደለም ሱና ነው በሚል ይካለፋሉ። ግን ሁላቸውም የሚስማሙት ከተነሳ በኋላ መመለስ አይፈቀድለትም የሚል ነው። ነብዩ ሰለላሁ ዐለይሂ ወሰለም ረስተው በተነሱ ጊዜም ያው አልተመለሱለትም። ስለዚህ መመለስ የተከለከለ ነው። ሰላቱ ይበላሻል አይበላሽም ያው ይኻለፉበታል። አላ ኩሊ ሐል በዚያው ቆሞ ፋቲሃን ቀርቶ ወደ ሌላኛው ረክዓ ይቀጥልና መጨረሻ ላይ ግን ከማሰላመቱ በፊት ሁለት ስጁድ ያደርጋል ማለት ነው። ዊትር በረመዳን ብቻ ነው የሚሰገደው ወይስ ከዛ ውጪም የሚል ጥያቄ ነው። እንግዲህ አንዳንድ ሰዎች ዊትርን ሲሰገድ የሚያዩት በረመዳን ብቻ ስለሆነ ሌላ ጊዜ የሌለ ይመስላቸዋል እንጂ ዊትር ሁሌም ሱና ነው። ከቻለ ሰውየው آخر الليل ላይ ከፈጅር በፊት ተነስቶ ዊትር ቢሰግድ ይመረጣል። አለዛ ደግሞ ሳይተኛ በፊት ማታውኑ ሰግዶ ቢተኛ፣ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ይሄን ነበር የሚያደርገው። ማታ ይሰግድና እስከ ተቻለው ድረስ ሐዲሱን እየከረረ ቆይቶ፣ የሐዲስ ሊቅ ስለነበረ ሐፊዝ ስለነበረ ሙራጃ እያደረገ ቆይቶ ከዛ በኋላ ለፈጅር ብቻ ይነሳ ነበር እንቅልፉን ተኝቶ። ሌሎች ደግሞ አኺረ ሌይልን ይመርጣሉ። የነብዩ ሰለላሁ ዐለይሂ ወሰለም ስራ ግን ሁሉም ተገኝቷል። كما قالت عائشة رضي الله عنها والحديث في الصحيح: من كل الليل قد أوتر رسول الله صلى الله عليه وآله وسلم من أوله أو وسطه أو آخره أو كما قالت رضي الله عنها. ከሁሉም የሌሊት ክፍል ነብዩ ሰለላሁ ዐለይሂ ወሰለም ውትር ሰግደዋል። ከመጀመሪያው ሰግዶ የተኙበት ጊዜ አለ። ከመካከል ተነስተው ስጁድ ያደረጉና በኋላ ያረፉበት ሁኔታ አለ። ወደ መጨረሻ አካባቢ ላይ ውትርን ሰግደው በዚያው ወደ ፈጅር የሄዱበትም ሁኔታ አለ። ግን መጨረሻ ዊትራቸው የቆመው ወደ آخر الليل ነው፣ ከመሞታቸው በፊት حتى انتهى وتره إلى السحر ነው የሚለው። አስተጋገዱ ይሄ ነው። ግን በጊዜ የተገደበ አልነበረም። በየጊዜው ነበር የሚሰግዱት። قيام الليل የተውት ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ብቻ ነው። ያ ምንድነው? አረፋ ቆመው ውለው ሐጀተል ወዳዕ ላይ ተመልሰው ሙዝደሊፋ ያደሩ ጊዜ ማታ ኢሻ ሰግደው ተኙ፣ ለፈጅር ተነሱ። የአረፋው ስራ በጣም አድካሚ ነበርና የዛን ጊዜ ደግሞ ሌሊት ከመቆም የበለጠ አረፋ ላይ ቆሞ መጸለዩ ብልጫ ስለነበረው ለዚያ ነው በዛ የተወጣጠሩትና የተዉት። ከዛ ውጭ ግን ሁሌም ይቆሙ ነበር ሌሊት ማለት ነው። ስለዚህ ዊትርን መተው እሱ ነው እንደውም ማስወቀስ የሚገባው። ومن ثم روي عن الإمام أحمد رحمه الله أنه كان يقول: من ترك الوتر فهو رجل سوء لا ينبغي أن تقبل شهادته. سبحان الله، እንዴት ከባድ ነገር ነው የተናገሩት። ውትር የተወ ሰው ክፉ ሰው ነውና ምስክርነቱን ራሱ መቀበል ተገቢ አይደለም ይላሉ። على كل حال عموم العلماء سنة مؤكدة የጠበቀ ሱና ነው ውትር ይላሉ። በረመዳንም ሆነ ከረመዳን ውጭም ሆነ የመጨረሻ እንግዲህ ሲሰግድ አድሮ ሲያበቃ አንድ ረክዓ በመስገድ ሸፊዕ የሰገደውን ዊትር ያደርገዋል። ዊትር ማለት ቁኑት ማለት አይደለም። ያው ቁኑት ግን ዊትር ውስጥ ሱና ነው የመጨረሻው ረክዓ ላይ ማለት ነው። ይሄ አንዱ ጥያቄ ነው። ሌላኛው ጥያቄ ደግሞ ምን ይላል? አልኮሆል ያለበትን ሽቶ መጠቀም ይቻላል ወይ? አንዳንድ ሽቶዎች ውስጣቸው አልኮሆል ይኖራል ነው። በመሰረቱ ሽቶ ሐላል ነው ሁሉም ጠሃራ እስከሆነ ድረስ። ነገር ግን አስካሪ ነገር ያለበት ከሆነ ወይም ነጃሳ የተቀላቀለው ከሆነ እሱም መጠቀም አይቻልም። አልኮል ደግሞ አስካሪ መሆኑ ግልጽ ነው፣ ነጃሳም ነው ይላሉ ብዙ ዑለማዎች። ይህን የመሰለ ሽቶ መጠቀም ክልክል ነው። መጠቀሙ ሲባል መግዛትና ንብረት ማድረጉም ጭምር ማለት ነው። لقول النبي صلى الله عليه وسلم ما أسكر كثيره فقليله حرام። ብዙ የሚያሰክር ከሆነ ትንሹም ሐራም ነው። ሐራም ነው ማለት መጠጣቱ ብቻ ሳይሆን ተመልኩም ንብረት ማድረጉንም ያካትታል። ይሄን ይመስላል የዛሬው ጥያቄ፣ እዚህ ላይ መልሱ ተጠናቋል። وصلى الله وسلم وبارك على نبينا محمد وعلى آله وصحبه.